ኢትዮጵያ ከፍተኛ የማዕድን potential ያላት ሀገር ናት። በአፍሪካ ውስጥ ትላልቅ የማዕድን potential አላቸው ተብሎ የሚጠሩ ሀገራት ካሉ አንዷ ኢትዮጵያ ነች። እስካሁን በዚያ መስክ በበቂ ደረጃ ያልተነሳበት ምክንያት ቅድም ትኩረቱ ኮሪደር ሆነ ያላችሁት በነበሩት መንግስታት የትኩረት ማነስ፣ የአመራር ማነስ፣ የእይታ ማነስ ችግር ስለነበረ ነው እንጂ የማዕድን ዘርፉ የኢትዮጵያን ኢኮኖሚ በከፍተኛ ደረጃ ማገዝ ይችል ነበር። ለምሳሌ ወርቅ ባለፈው ዓመት 4 ቶን ነው ኤክስፖርት ያደረግነው። በዚህ ዓመት 37 ቶን ነው ኤክስፖርት ያደረግነው። አራት ስንት ጊዜ ቢባዛ ነው 37 የሚሆነው? ያን የሚያክል potential ተኝተንበት ከርመን ነው ስለምን የነበረው ማለት ነው። 300 ሚሊዮን ዶላር ኤክስፖርት አምና አድርገን 3.5 ቢሊዮን ዶላር ኤክስፖርት ዘንድሮ አድርገናል። ይሄ ትኩረት ያመጣው ውጤት ነው። ብዝሃ ዘርፍ ባንል ኖሮ በየትኛውም መስፈርት ኢትዮጵያ ውስጥ ማዕድን በዚህ መንግስት የተሰጠውን ትኩረት አግኝቶ ተሰርቶ አያውቅም። ውጤቱም ይናገራል። ሁለተኛው ጋዝ ነው። ጋዝ በንጉሱ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን ሙከራዎች ነበሩ። ለማውጣት ሙከራዎች፣ ንግግሮች፣ agreement ኦች ነበሩ። ከለውጥ በኋላም ጋዝ ለማምረት ፋብሪካዎች የ private sector ፋብሪካ ለመትከል መጥተው ተፈራርመው ስራ መጀመራቸው ይታወሳል። ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ በሶማሌ ክልል ስንዴና ግድብ ሳስመርቅ ያያችሁኝ primarily የሄድኩት ለጋዙ ስራ ነው። ለምን ሄደ እንዳትሉ ነው ስንዴ ሳይ ነበረው ማለት ነው። ጋዝ የመጀመሪያው phase አልቋል፣ በቅርቡ ይመረቃል። ሁለተኛው phase ይጀመራል። ጋዝ ስንጠብቅ ነበር። በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ለመጀመር ሳይሆን ለመጨረስ ስለምንሰራ ማለት ነው። ስለዚህ ማዕድን አጠቃላይ በጋዝ፣ በወርቅ፣ በማዳበሪያ እየመጣ ያለው እመርታ ትኩረት አልተሰጠም የሚያስብል ብቻ ሳይሆን የሚጨበጥ ውጤት ያለው ነው። ወርቅ አሁን ካመጣነው በኋላ በላይ ሶስት አራት ፋብሪካዎች እየተሰሩ ነው። ምናልባት ከአንድ ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ፋብሪካዎቹ ያልቃሉ። እነሱ ካለቁ በከፍተኛ ደረጃ የወርቅ ምርት ያድጋል። ከዚህ ውጪ ታንታለም ላይ፣ ሊቲየም ላይ ከትላልቅ ኩባንያዎች ንግግር ተጀምሯል። ኢትዮጵያ ከፍተኛ የማዕድን አቅም አላት። ትክክለኛውን investor መርጠን መንግስትና እነዚያ ሴክተሮች በጋራ ማለት ነው። ለምሳሌ ጋዙን ብንወስድ የኢትዮጵያ መንግስት እና የቻይና መንግስት የሰጡን ኩባንያ በጋራ ነው የሚያመርቱት። Shareholder ነን እኛ። ማዳበሪያውን ብንወስድ የኢትዮጵያ መንግስትና ዳንጎቴ በጋራ ነው የሚያመርቱት። ያ የሆነበት ምክንያት license እየወሰዱ ሰዎች እንዳይጠፉ፣ ኢትዮጵያም invest እያደረገች ለ private sector confidence ሰጥታ እውቀትና ካፒታል የምታገኝበትን መንገድ ለመከተል።